ባይቀናው ነው እንጂ ኑሮም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው።
ሙሉ ቪዲዮዬን እስከ መጨረሻው አዳምጪውና ይቺን ቃል ተሳስተሻል በለሽኝ በትክክል የሚያስወቅሰኝ ከሆነ ወጥቼ እኔ ኦርቶዶክሳውያኖችን ይቅርታ ጠይቃለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። ሰላማችሁን በያላችሁበት ያብዛልኝ። ዛሬም በአዲስ ቪዲዮ ተከስቻለሁኝ። ለቤቴ አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ እንግዲህ ሁላችንም ሰሞኑን በተከሰተው ነገር ረሱላችን ሰለላሁ ዐለይሂ ወሰለም በተሳደበችው ልጅ ሁላችንም ተናደናል። ሁላችንም በእሷ ተናደን ብዙ እሷን የመሰሉ ብዙ እህቶቻችን አሉ፣ ብዙ ማለት ነው። ለምን ይሆናል? አንድ ሰው መብቱንና ግዴታውን ማወቅ ግድ ይላቸዋል። መብትና ግዴታ ብናውቅ ኖሮ ይህን ያክል ባልተሳደበን ወይም ደግሞ ባልተናገረን። እዚህ ጋር አንድ ሰው አሲያ ለምሳሌ ምንም ነገር ያጠፋችው ነገር የለም። አለማመን መብት አላት። ማክበር ደግሞ ግዴታዋ ነው። ገባችሁ አይደል? እኔ ብዙ ክርስቲያን እህቶች አሉኝ፣ አከብራቸዋለሁ፣ እወዳቸዋለሁ። ግን እነሱን ስለምወዳቸው ወይም ቤተክርስቲያን አልሄድም፣ እነሱም ደግሞ ወይም ደግሞ መስጂድ አይመጡም። አንዳንድ እህቶቻችን ለምሳሌ ክርስቲያን እህት ወይም ደግሞ ወንድም ሊኖራቸው ይችላል። እነሱን አስደስታለሁ ብሎ የማይሆን ኃጢአት ውስጥ ይገባሉ። ቤተክርስቲያን አብሮ ይሄዳሉ፣ መስጂድ አብሮ ይሄዳሉ። ይሄ መሆን የለበትም። መወዳት ከሆነ በሃይማኖቷ ሳይሆን ሰው በመሆኗ ብቻ አከብራታለሁ፣ እወዳታለሁ። በቃ ይሄ ነው። ገባችሁ አይደል? እናንተስ ታምኑበታላችሁ? በእኛ ሃይማኖት አታምኑም። ይሄ እኮ ግልጽ ነው። አታምኑም። ለምን እውነታን አንነጋገርም? ለምን እንሸፋፍናለን? ሃይማኖት የግል ነው። ልንወዳችሁ ልናከብራችሁ እንችላለን። በሃይማኖታችሁ ደግሞ አናምንም። እዚህ ጋር መብት አላት፣ እንደዛ የማለት መብት አላት። ምንም ጥፋት ያጠፋችው ነገር የለም። በቃ አላምንበትም፣ አላምንም፣ አታምንም፣ እኛም አናምንም፣ እናንተም አታምኑም። ይሄ እኮ እውነት ነው፣ ውሸት አይደለም። እናንተም መስደብ አይደለም። እሷ ግን ቀስ ብላ ነው የጠየቀችው አይደል እንዴ? ይሄ ሁሉ ውርጅኝ፣ ይሄ ሁሉ የማታውቁትን ረሱላችን ሰለላሁ ዐለይሂ ወሰለም እነሱን ከመስደብ እራሳችሁን ብትቆጠቡ ይሻል ነበር።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ እህቶቼ ወንድሞቼ፣ እያንዳንዳችን ልንጠነቀቀው የሚገባ ነገር አለ። አላህ ስብሓንሁ ወተዓላ በተከበረው ቃሉ ወለቀድ ከረምና በኒ አደም አለ። የአደም ዓለይሂ ሰላምን ልጆች አክብረን ፈጠርነው አለ ሱብሓነሁ ወተዓላ። እያንዳንዱ ሰው በአላህ ሱብሓነሁ ወተዓላ ዘንድ የተከበረ ነው። አላሁ ስብሓነሁ ወተዓላ ያከበረውን ሰው ደግሞ መናቅና ማንቋሸሽ አልተፈቀደልንም። እኛ አላህ ይጠብቀን በራህመቱ በእዝነቱ። በመቀጠል ሃይማኖትን በተመለከተ የእኛን ሃይማኖት ብዙ ነገር የሚናገሩ ሰዎች አሉ። አላህም ስብሓነሁ ወተዓላ ያውቃል። እኛን ምን አለን ጌታችን ረቡል ዒዛ? ወላ ተሱቡ ለዚነ የድዑነ ሚን ዱኒላሂ ፈየሱቡ ላህ ዐድወን ቢገይሪ ዕልም አለ። ሰው የሚያመልክበትን አምልኮዋቸውን የሚያመልኩበትን ነገሮች እንዳትሳደቡ አለ። ያለ እውቀት አላቸው። እነሱ ያለ እውቀት አላህን ሱብሓነሁ ወተዓላ ይሳደባሉና አለ። ቀይ መስመር አደረገ። እኔ እንዳልነካባችሁ የእነሱን አምልኮዎች የሚያመልኩበትን እንዳትነኩ እንዳትሳደቡ አለ ሱብሓነሁ ወተዓላ። የሚያኖረን እሱ ሱብሓነሁ ወተዓላ ነው። መጨረሻችንም ወደ እሱ ሱብሓነሁ ወተዓላ ነው። እሱ ሱብሓነሁ ወተዓላ ቀይ መስመር ያደረገውን ነገር የፈለገ እኛን ሙልጭ አድርገውን ቢሰድቡን ልንሳደብ አይገባም። እነሱ የሚያመልኩበትን ነገር ልንጠነቀቅ ይገባል። ክርክር እንኳን ቢኖርና ውይይት እንኳን ቢኖር ሃይማኖትን በተመለከተ እውቀትን ይዞ ሱብሓነሁ ወተዓላ ምን አለ? ምንም አላስቀረም። ወጃዲልሁም ቢለቲ ሂየ አሕሰን አለ። ስትከራከሩ ስትወያዩ እነሱ ከሚናገሩት ንግግር በአማረ አንደበት አናግራቸው አለ፣ ተወያዩ አለ ሱብሓነሁ ወተዓላ። ሁሉ ነገራችን ጌታችን ሱብሓነሁ ወተዓላ ነግሮናል፣ እንዴት መኖር እንዳለብን ከሌላ ሃይማኖት ተከታዮች ጋር ማክበርም እንዳለብን። ለምን እነሱንም የፈጠራቸው አላሁ ረቡል ዒዛ ስለሆነ ሱብሓነሁ ወተዓላ ምንም አላስቀረም። እኔና እናንተ ጎደሎች ነን። አላህዬ በረሕመቱ በእዝነቱ በሚወደው መልኩ የምንኖር፣ የምንነጋገር፣ የምንሰራ ያድርገን። ቀጥተኛውን መንገድ በራሕመቱ ይምራን። እህቶቼ ወንድሞቼ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ማንም ሰው በእምነቱ ሲጠነክር በጣም ደስ ይለኛል። እኔ በጣም ክርስቲያንም ሙስሊምም ይሁን፣ ምክንያቱም በእምነታቸው ከጠነከሩ እንደዚህ አገርን ከሀገር አያባሉ፣ ሰው ከሰው አይባላም። የሚያውቁት እኮ ወጥተው አይናገሩ። አሁን ማያውቁት ናቸው። የሚያውቁትም በስነ ስርዓት ሲጠይቁ እነሱ ናቸው እየጮሁ ያሉት። ማያውቁት ቢያውቁ ኖሮ እንደዚህ ባልጮ። የገባቸው ይቅርታ እየጠየቁ ነው። ባለማወቅ ነው ይሄን ያደረጉት። ስለዚህ ቅርቢያቸው እያሉ ነው የሚያውቁት ማለት ነው። ስነ ስርዓት ያላቸው ብዙ ክርስቲያን እህቶች ወንድሞች አሉ። ስነ ስርዓት የሌላቸው ናቸው አሁንም እየተሳደቡ ያሉት። አንድ ሰው መጠየቅ መብቱ ነው። እዚህ ጋር መብቱን ማወቅ አለባችሁ ግዴታ። እኔን ስለወደደኝ ብቻ በእኔ ሃይማኖት ይመን ማለት ከባድ ነገር ነው፣ መሆን የለበትም። ልትወዳችሁ ልታከብራችሁ ትችላለች፣ ግን በሃይማኖታችሁ አታምንም። በቃ ይህ ግድ ነው። እናንተም አታምኑ። ለምን አላመናችሁም ብለን እናንተን አናስገድዳችሁ። ስለማታውቁት ነገር ወጥታችሁ ከምትናገሩ ደግሞ ለማወቅ ሞክሩ። በቃ አዘባርቁ። ዛሬ የተናገርሽው ነገ ዋጋ ያስከፍልሻል። ማወቅ አለብሽ። እኔ ቤተሰቦቻችሁ ነው የሚያሳዝኑ። ልትሰሩ ብለው ከሀገር ምናልባት የቤት ንብረት ነው ተሽጦ ወደ የሰው ሀገር ያመጣችሁት። ግን እናንተ እዚህ መታችሁ ማይሆነውን ነገር የማታውቁትን ነገር እየዘባረቃችሁ ታችሁ ልታልፍ ትችላል። አታውቁ እንደሚፈጠር ከኋላችሁ። ግን ምስኪን ቤተሰብ፣ አባት፣ እናት ምንድን ነው የሚሰማቸው? እነሱ የሚያስቡት እናንተ እንደምትሰሩ ነው። ነገር ግን እንደዚህ አይነት ቆሻሻ ነገር እንደምትሰሩ በምን ያውቃሉ? አያውቁም። እኔ እነሱ ናቸው የሚያሳዝኑ። ማንኛውን ነገር ስታወሩ አስተውሉ። ከማውራታችሁ በፊት በተለይ በሚዲያ ላይ ስታወሩ አስቡ፣ አስታውሉ። ይሄ ነገር ከኋላው መዘዝ አለው ወይ የለውም? ችግር ፈጥርብኛል ወይ? ሰዎችን አስቀይማለሁ ወይ ብላችሁ አስቡ። ማንኛውም ነገር ስታደርጉ አንቺ እኛን ኢትዮጵያን ብቻ አይደለም የነካሽው፣ ሙሉ ዓለምን የነካሽው። ሙሉ ዓለምን ገባሽ አይደል? ዛሬ ቪዲዮውን አጥፍተሽዋል። ቪዲዮሽ ግን ተሰራጭቷል። በቃ አንቺ ብትዘልችው ምን ብታደርጊው እዚህ ጋር ሚዲያ የጋራ ነው። ገባሽ አይደል? ቤትሽ ውስጥ አይደለም ተደብቀሽ አይደለም ያወራሽው፣ ሚዲያ ላይ ነው። ማንኛውም ነገር ተጠንቅቃችሁ ካላወራችሁ ዋጋ ያስከፍላችኋል። ማወቅ አለባችሁ ስትናገሩ ይሄ ነገር ይጎዳኛል ወይ ብላችሁ ማወቅ አለባችሁ ከመናገራችሁ በፊት። ማንም ረሱል ሰለላሁ ዐለይሂ ወሰለምን ሰድቦ ማንም ዋጋውን ሳያገኝ የቀራ የለም። ገባሽ አይደል? አንዳንድ እንደሱ አይነቶቹ ይግባችሁ። አፋችሁን ቆጥቡ፣ ከመናገር ከመሳደብ አፋችሁን ቆጥቡ። ልትቆጥቡ ይገባል። ማንኛውም ሃይማኖቱን የትኛውም ይሁን ምናልባት ፈጣሪ የሚለውን ወይም አላህ የሚለውን በስነ ስርዓት ማይተገብር ሁሉ ዲኑ ሲነካበት አይችልም አይችልም፣ ያንገበግበዋል።
ሰሞኑን አንድ እህታችን የእስልምና እምነት ነክታለች። በጣም ብዙ የእስልምና እምነት ተከታታዮች በጣም ተናዳችኋል። ትክክል፣ በእምነት ማንም ሰው አይደራደርም። በእምነት ደግሞ ቀልድ የለም። እምነት የግል ነው፣ ሀገር የጋራ ነው። ልጅቷ የእጇ ታገኝ። እኔም እንደዚህ ነው የምለው፣ አልደግፋትም ለሷ። እዚች ጋር የእሷ ነገር ሳይሆን እች እህታችን በመዝሙር የእሷ ፎቶ ሰርታለች። የምጠብቅሽ አይተኛም። ትክክል፣ ፈጣሪያችን አይተኛም፣ ጠባቂያችን አይተኛም። ግን እኮ እዚህ ጋር ያልገባኝ ነገር እኛ ነን እምነት ሶስት ቦታ አራት ቦታ ያደረገን። ሁሉም ሰው የሚያምነው አንድ ፈጣሪ ነው። ፈጣሪ አንድ ነው። ፈጣሪ ሁለት ፈጣሪ የለም። ወይ የሙስሊም የእስልምና እምነት ተከታታዮች ሌላ ፈጣሪ የለም፣ ወይም የክርስትና እምነት ተከታታዮች ሌላ ፈጣሪ የለም። ግን ፈጣሪ አንድ ነው። ሁለተኛ ሶስተኛ የለም። እሷ ግን የሰደበችው ፈጣሪ ነው። እሷ ግን አፍ የከፈተችው በፈጣሪ ነው። እንዴት ነው ፈጣሪ ይጠብቅሻል እንደዚህ እየሰደበች ለሷ?
ስሚ አንቺ ሰፌድ ፊት ማለት ነው። ስለ አቧሚራ የማታውቂው ነገር ካለ ገብተሽ እወቂ። Okay። ልክ አንቺ የሰው ማንነት ሳታውቂ ገብተሽ አቧሚራ እንደምትሳደቢው ምናለ ነብያችን የተሳደበችዋ ልጅ አቧሚራን ሰድባ ይቅርታ በተደረገላት ነበር። ግን የተሳደበችው ሰውን አይደለም፣ ነቢያችንን የተሳደበችው። አንቺ ቃሬዛ የሆንሽ ሴትዮ መቼም ይቅርታ አይደረግላትም፣ ደግሞም ትያዛለች። እናቷ ሆድ ብትገባ አውጥተን ነው የምንይዛት። ሰምተሽኛል?
እዚህ ጋር በተለይ በሃይማኖት ባትቀልዱ ጥሩ ነው። በሃይማኖት አትቀልዱ፣ አትቀልዱ። እያወቀን ጥፋት አንስራ። የመጣነው ለሰው ሀገር ልንሰራ እንጂ የማንንም ሃይማኖት የማንንም ብሔር ልናጣላ ወይም ደግሞ ልናሸብር አይደለም የመጣ ነው። የሰው ሀገር ልንሰራ፣ ገባችሁ አይደል? ልንሰራ ነው የመጣ ነው። ብዙ ስነ ስርዓት ያላቸው ክርስቲያን እህቶቻችን ወንድሞቻችን አሉ። እናንተ ተባረኩ። ብዙ እህቶቻችን ሙስሊም ወንድም አሉ ስነ ስርዓት ያላቸው። እኔ ሁሉም ሙስሊም ጥሩ ነው እያልክ አይደለም። ሁሉም ክርስቲያን ደግሞ ጥሩ ነው እያልክ አይደለም። ሁላችንም አላህ ሲፈጥረን መልካሙንም ደጉንም መጥፎንም ፈጥሮታል። ስለዚህ ብናውቅ አውቀን ብንነጋገር በቃ ማወቅ ማውራት ያለብን ነገር እያወቀን ብናወራ፣ ሰዎችን የሚያስቀይም ለጸብ የሚያነሳሳን ነገር ባናወራ፣ በተለይ በሃይማኖት። ሃይማኖት የግል ነው፣ ውዴታችን ግን የጋራ ነው። ስለዚህ እንዋደድ እስኪ።
አለማወቅ፣ አይ ጭንቅላት አለመስራት። ከዚህ በላይ እንዲያስብ አድርጎ ነበር አላህ ስብሓንሁ ወተዓላ ጭንቅላትሽን የፈጠረው። አላምንበትም በእኔ ዘንድ power የላቸውም ብሎ መናገር ስድብ አድርገሽው ዘለሽ ህይወቴን፣ ንብረቴን፣ እናቴን፣ አባቴን፣ ልጆቼን ፊዳ ማረግላቸውን ነብዬን ሰለላሁ ተዓላ ዐለይሂ ወሰለም ነካሽ። አልገባሽም። እሳቸውን ተሳደብሽ ማለት ፀሐይ ላይ እንደመጥፋት ነው። መልሶ ራስሽ ላይ ነው የሚወድቀው። ግን አስተምሯቸው ስርዓት ያላቸው መልካም ነብይና መልካም አባት ናቸው። ታሪካቸውን አንብቢ። ዘለፋ ውስጥ ከመግባትሽ በፊት የስድነትና የአስተዳደግሽን ስነ ምግባር ነው ያሳየሽው። ፊዳከ ኡሚ ወአቢ ወዕያሊ ያ ረሱላላህ።
እና አንድ ሰው መብቱንና ግዴታውን ሲጠይቅ ይሄን ያክል ስድብ፣ ይሄን ያክል ውርጅኝ ምን አስፈለገው? ምን ጥፋት አጠፋች? ለምሳሌ ምንም ጥፋት አላጠፋችም።
አየሽ፣ ሙስሊም ስለሆንክ እኔ የሚያልኩት እኮ ለእኔ ነው። Power የላቸውም። ሙሉ ቪዲዮዬን እስከ መጨረሻው አዳምጪውና ይቺን ቃል ተሳስተሻል በለሽኝ በትክክል የሚያስወቅሰኝ ከሆነ ወጥቼ እኔ ኦርቶዶክሳውያኖችን ይቅርታ ጠይቃለሁ። ወላሂ ለምን ይቅርታ እንደምጠይቅ ታውቂያለሽ? እስልምናዬ ሰው የሚያመልክበትን ነገር እንዳዘረጥጭ ስላለኝ የእናንተ ቄስ የምትሉት ወጥቶ እነዚህ አማልክቶቹን ስዕሎች እያለ እሱ እንኳን ዘርጥጦ የተናገረውን ንግግር እኔ አልተናገርኩትም። ወላሂ ሰውን የላከልኝ እኔ ኦርቶዶክስ ናት የላከችልኝ።
እኔ እንኳን አክብሬ ነው። እባካችሁ ሶስት የለውም እንዴ እባካችሁ የሚል ውስጡ ይሄ ማክበር አይደል? ከእንደገና ሙሉ ቪዲዮን ከሰማሽ ጸብ የሚያመጣን ነገር እንራቅ። ሃይማኖታችሁ ለራሳችሁ ለእኔም ሃይማኖቴ የሚል የለውም ውስጡ። ለእኔ power የላቸውም ማለት፣ ለእኔ power የላቸውም ማለት አምልኮቴን ነካሽ ካልሽ ዛሬም ነገም ከነገ ወዲያም እንድታውቂ የምፈልገው ነገር እነሱ ለእኔ power የላቸውም። በእነሱ እኔ ይሄንን ነዋ ያልኩት።
እሱ እኮ ልክ ነሽ። አሁን ማለት ነው።
እስቲ ይሄንን ያልኩት፣ ይሄንን እኮ ነው ያልኩት ነው። አሁን ብዙዎቻችሁ comment ራሱ የሚሰጡ ሰዎች ሙሉ ቪዲዮ አልሰሙትም። ብዙዎቹ አንዳንዶች ኦርቶዶክሳውያኖች እየገቡ comment የሚሰጡ ሰዎች እንደ ቪዲዮ ጋር እኔ እዚሁ ጋር ሺ ምናምን ሰው አላችሁ አይደል? ሙሉውን አዳምጡና ይቺ word ሽ wrong የምትሏትን አውጡና ንገሩ። በጣም ተጠንቅቄ ስለሆነ የምሰራው ነው። ይሄን የምላችሁ ለእኔ ነው ያልኩት። ይቺ ቃልሽ አሲያ ተሳስተሻል፣ በዚች አነጋገርሽ እኛን ዘርጥጠሻል ብላችሁ የምትሉበት ካለ ለምን አላደርገውም? እማላረገው አላሁ ረቡል ዒዛ ቀይ መስመር ስላደረገ ብቻ ነው ማላረገው። ይሄንን ልታውቂ ይፈልጋለሁ። የኔ መቤት አይኸውልሽ፣ አሁን ድጋሚ ከፍቼ ነው። ለምን ሁላችሁም ባላችሁበት ሙሉ ቪዲዮውን ካልሰማችሁት እዚህ ጋር ተሳስተሻል የምትዩን ያኔ ንገሪ። ከዛ እጄን ዘርግቼ እጠይቃችኋለሁኝ እናንተ እያንዳንዳችሁ እዚህ ጋር ያላችሁ ወገኖች ለነፍሳችሁ ስትሉ ነው የምትመሰክሩት። ይኸው ቪዲዮ እዚሁ ጋር አይደለም። ስሚ ስሚ፣ ከመጀመሪያ።
ሰላም። እውነት በጣም ነው የሚያሳዝነው። ከእነዚህ ስዕሎች ጋር የኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖች አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው።
ምንም ነገር የማድረግ ስልጣን እንደሌላቸው ነው የማምነው። ልብ በይ እሺ።
ይህንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው?
እኔ ይሄን እያመንኩ ስልጣን እንደሌላቸው እኔ እያመንኩ እናንተ ከምታምኑበት እምነት ጋር መልቀቅ ምን ማለት ነው? በደንብ አዳምጡት ሙሉውን።
ነገር ፍለጋ ካልሆነ እባካችሁ ጸብ የሚያመጣን ነገር እንራቅ። ሃይማኖታችሁ ለራሳችሁ፣ እኔም ሃይማኖቴ ለራሴ። አንድ ነገር ልናውቀው የሚገባው አገር አንድ ያደርገናል፣ ባህላችን፣ አስተዳደጋችን አለን እንጂ የሃይማኖት ትልቅ ልዩነት አለ መሀላችን። በዛ ውስጥ ግን መከባበርና መተዛዘንን መርሳት የለብንም ነው ያለው። እባካችሁ የማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
አለቀ። ይሄ ነው ቪዲዮ። እውነት ለነፍሳችሁ ስትሉ፣ ለነፍሳችሁ ስትሉ እውነት አማኞች ከሆንሽ አንቺም ራስሽ ግማሽ እኮ
አስዬ፣ አስዬ፣ አስዬ እንዳትናደድ፣ አስዬ፣ አስዬ፣ አስዬ እንዳትናደድ፣ እንዳትናደድ።
ቪዲዮውን እኮ አንዳንዱ እኮ comment ራሱ የሚሰጠው ማለት ነው ቪዲዮ ምን እንደሚል ራሱ ወላሂ ያልሰሙት አሉ እኮ፣ ያልሰሙት።
አልሰሙትም፣ አልሰሙትም ሲጀመር።
Just ብቻ ፎቶን አይተው ክብርሽ ተነካ። እኔ አሁን ክብሬን ነካችሁ አቆሸሻችሁኝ ብያለሁ ቃሌ ውስጥ? لا حول ولا قوة إلا بالله። እስቲ እዚህ ውስጥ ብያለሁ። ይኸው ኦርቶዶክስ ነሽ አንቺ ገብተሻል። እባካችሁ እናንተ ከምታምኑበት ጋር እኔ ከማላምንበት ጋር ፎቶዬን አድርጋችሁ የለቀቃችሁ አንሱ እባካችሁ። ጸብ የሚያመጣን ነገር እንጠንቀቅ። ለእናንተም ሃይማኖታችሁ ለእኔም ሃይማኖቴ። ብዙ ነገሮች አንድ ያደርጉናል ስንል የሚለየን ደግሞ ትልቅ ሃይማኖት መኖሩ መርሳት የለብንም። የፈለገ ብንዋደድ የፈለገ ብንተዛዘን ሃይማኖት ልዩነት አለን። እኔ በእነዚህ አምልኮዎች አላምንም፣ አንሱልኝ። እውነት እውነት ጭንቅላት ያለው ሰው ግን ሙሉውን ሳይሰሙት ነው ብዙዎቹ። አሁን ይኸው መጀመሪያ ላይ ብቻ እኔ በዚህ አላምንም የሚለው ሶስት አራት የግቡ account ውስጥ ራሱ እኮ መግባት የማይችሉ አሉ እኮ፣ ምን እንደሚል ራሱ ያላዳም። ድጋሚ ልፖስተው ያንን ቪዲዮ ሁላችሁም እንድታዩት ድጋሚ ፖስቹ ካላችሁ በአንዳንድ ቁጥር ጻፉልኝ፣ ፖስተዋለሁ፣ ካል ያስቀምጠዋለሁ። እሺ አሁን አንቺ አውሪ ወገኔ። ጥፋቴ እዚህ ጋር ጥፋትሽ ነው አሲያ የምትይኝ እሰማሻለሁ።
እኮ አሲያ፣ አሁን እኔ እንደገና ሰምቼዋለሁ። መጀመሪያም እንዳልኩሽ ሰምቼዋለሁ። በእኔ ልክ ነሽ እኮ። አሁን አንቺም ብትይኝ በእኔ እንደ ኦርቶዶክስነቴ የሙስሊምን የሆን ነገር ብትይኝ።
በየራሱ አመለካከት ስለወሰደው ይመስለኛል።
ይሄ ነው አከሲ ሲነጋገሩ ከኔ ጋር ሁሉም የተነጋገሩ ኦርቶዶክሶች በስነ ስርዓት ቪዲዮን ድጋሚ ልኬላቸው ሙሉውን ሲያዳምጡት፣ ታዲያ ይሄንንማ መች ታምኛለሽ አንቺ ምን አጠፋሽ? መጀመሪያ ወቅሰውኝ እራሳቸው ምን አጠፋሽ ያሉ ሰዎች አሉ። ስማቸውን አልገልጽም። ይኸው አንቺም ሰማሽ። ቪዲዮውን ሳይሰሙት እኮ ነው አንዳንዶቹ comment ራሱ የሚጽፉት እኮ፣ ወላሂ ለአዚም።
እስከ መጨረሻ የመሄዱ እንትን ራሱ የለንም ይመስለኛል። ትዕግስት ራሱ የለንም። ጫፉ ነው የሚያየው እና የመናገር የመሳደብ ነው ሁላችንም ላይ የሚታየው ማለት ነው በአሁኑ ሰዓት።
አሁን ምን መሰለሽ ወገኔ፣ ማዚ መሰለኝ፣ ማዚ ስምሽን ከተሳሳትኩ sorry። የሆነች point ነው የሚይዟት። ይችን ምንም የማድረግ power የላቸውም የምትለዋን ብቻ ነው ቆርጠው የሚያመጡት። ግን ለእሷ ነው ወይስ ለእነሱ ያለችውን አያብራሩም። ለነገር ስለሆነ ማለት ነው።
ይህንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው? ነገር ፍለጋ ካልሆነ እባካችሁ።
ወላሂ እውነትም ነገር ፍለጋ ወላሂ አጾዙን እኮ ወላሂ።
ለራሳችሁ፣ እኔም ሃይማኖቴ ለራሴ።
እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን እኮ። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ያደጉ ዛፎች እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ፣ ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳትነኩ ብሎ ያዘዘ ዲን ነው። አይደለም በሰላም ጊዜ። ይሄ የኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቤታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። ለእኛ ሞዴሎቻችን አይደሉም።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው ነፍስ።